ለአደጋ የማይበገር ማህበረሰብ። ይህ ከደቡብ ምዕራብ ኢትዮጵያ ሕዝቦች ክልል የአደጋ ስጋት ስራ አመራር ኮሚሽን ጋር በመተባበር የሚዘጋጅ ሳምንታዊ የሬዲዮ ፕሮግራም ነው። በዚህ ፕሮግራም የክልሉ አደጋ ስጋት ስራ አመራር ኮሚሽን እንቅስቃሴዎችንና የክልሉን ነባራዊ ሁኔታዎችን የሚጠቁሙ መረጃዎች ይዳሰሱበታል። የማህበረሰቡን ግንዛቤ የሚያሳድጉና የቅድመ ጥንቃቄ መልእክቶችም ትኩረት ይሰጥባቸዋል። ዓላማችን ለአደጋ የማይበገርና ቀድሞ መከላከል የሚችል ማህበረሰብ መፍጠር ነው።
አደጋ ሊያስከትሉ ይችላሉ ተብሎ በሚታሰቡ ጉዳዮች ላይ የሚመጥን ዝግጅትን ጭምር አድርጎ የመጠበቅ፣ ይሄ ማለት ነው እንግዲህ ጠንካራ ለአደጋ የማይበገር ሁኔታ መፍጠር የሚል ነገር።
ሰላምታችን በያላችሁበት ይድረስ። ውድ የሬዲዮ ጣቢያችን ቤተሰቦች፣ ውድ ውድ የሀገር ልጆች፣ እንዴት ከረማችሁ? ሳምንቱ እንዴት አለፈ? አሁንም ቢሆን ሰላምና ጤና እንዳይርቀን የዘወትር ምኞታችን ነው። ከደቡብ ምዕራብ ኢትዮጵያ ሕዝቦች ክልል የአደጋ ስጋት ስራ አመራር ኮሚሽን ጋር በመተባበር ዘወትር በዚህን ሰዓት የሚቀርበው ዝግጅታችን አሁን መደመጡን ጀምረዋል። የክልሉ አደጋ ስጋት ስራ አመራር ኮሚሽን ከእኛ ጋር በትብብር በመስራቱ ምስጋናችን ላቅ ያለ ነው። እናንተም የሬዲዮ ጣቢያችን ቤተሰብ በመሆናችሁ ኩራት ይሰማናል። በባለፈው ሳምንት መሰናዷችን የወረዳ ፕሮፋይል ዳሰሳ ጥናት ለሚያካሂዱ ባለሙያዎች ስለ ተሰጠው ስልጠናና ከስልጠናው ማግስት ስለሚጠበቁ ተግባራትና ግቦቻቸው ማስቃኘታችን ይታወሳል። በአንድ አካባቢ የሚከሰተውን አደጋ ቀድሞ ለመከላከልና ቅድመ ማስጠንቀቂያ ለመስጠት የሚያስችል የአካባቢውን ሁለንተናዊ ገጽታ የሚጠቁም ዳሰሳ ጥናት ማካሄድ ቁልፍ ተግባር መሆኑንም በባለፈው ሳምንት መሰናዷችን በሰፊው አወሳን። ያለፈውን ሳምንት ለማስታወስ ያህል የተወሰኑ ሀሳቦችን ቀነጫጭበን ካደመጥን በኋላ ወደ ዕለቱ ርዕሰ ጉዳያችን እናምራ። ወንድሙ ካክሎ ነኝ።
ቀድመን ለመከላከል ጥናት እናደርጋለን። ጥናቱ ለምሳሌ ያህል ጥናቱ የሚደረገው ከ5 ዓመት በፊት የነበረውን የአርሶ አደሩን የኑሮን ሁኔታ፣ ምርታማነቱን፣ አርሶ አደሩ ያለበት የምርታማነቱን ሁኔታ በማጥናት መፍትሄ ለመውሰድ።
ትኩረት የሚጠይቁ ናቸው። እውቀት ይጠይቃሉ።
አርሶ አደሩ ጋር ያለውን የሰብል ምርት፣ የእንስሳት ቁጥር፣ ከዛ ባለፈ ደግሞ ከዚህም በፊትም ደግሞ ምን አይነት አደጋ እዛ አካባቢ ተከስቷል የሚለው የቅድመ ትንበያ ማለት ነው።
በየአካባቢው የሚገኙ ጸጋዎችን ስራ ላይ በማዋል እንደ ሀገር ከድህነትና ተረጅነት በመላቀቅ ራስን የመቻል ህልም እውን እንዲሆን ከወትሮ የተለየ ርብርብ መደረግ እንዳለበት መንግስት በማስገንዘብ ላይ ይገኛል። የስራ ባህላችንን በመቀየር የማምረት አቅማችንን ካላሳደግን በስተቀር በነበረን ልምምድና አመለካከት አሁን የምንገኝበትን ሁኔታ መሻገር እንደማንችል መንግስት በተደጋጋሚ በማስገንዘብ ላይ ይገኛል። ጫናን የመቋቋም አቅምም አይኖረንም። የሚያመርት ጥቂቱ ነው ማለት ይቻላል፣ ወይንም አብዛኛው ሸማች እየሆነ መጥተዋል። በገበያ ላይ የሚስተዋለው የምርት አቅርቦት እጥረት ለኑሮ ውድነት ከፍተኛውን አስተዋጽኦ እያበረከተ ይገኛል። መኖር አቃተን የሚል ምሬት የሚያሰሙ ዜጎች እየተፈጠሩ ነው። በዚህ በኩል ጫና የተፈጠረበት የህብረተሰብ ክፍል መኖሩ ግልጽ ነው። በሌላ በኩል በተለያዩ ምክንያቶች አምርተው አሊያም ገዝተው ራሳቸውን መቀለብ ያልቻሉ፣ በሴፍትኔት ፕሮግራም እህል እየተሰፈረላቸው የሚኖሩ ዜጎች ቁጥር ቀላል አይደለም። ይህ ሁኔታ እንደ ዜጋም ይሁን ለሀገር ክብር ምቾት የሚሰጥ አይደለም። የክልሉ አደጋ ስጋት ስራ አመራር ኮሚሽን ለአደጋ የማይበገር ማህበረሰብ መፍጠር በሚል ኢኒሼቲቭ ከሚያበረታታቸው ዘርፎች አንዱ በራስ አቅም ራስን መቻልን ነው። ችግር ቢፈጠር እንኳን ቀድመን ከተዘጋጀን ጫናውንና ቀውሱን መቋቋም እንችላለን ይላል የክልሉ አደጋ ስጋት ስራ አመራር ኮሚሽን። የማምረት ባህላችንን በማጎልበት ከእርዳታና ጠባቂነት የተላቀቀ ማህበረሰብ መፍጠር ሌላው የኮሚሽኑ ተልዕኮ ነው። ዶክተር ለማ መሰለ የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል አደጋ ስጋት ስራ አመራር ኮሚሽን ኮሚሽነር ናቸው።
ከዛ ባሻገር ደግሞ ተጋላጭ ማህበረሰቦች አሉ፣ ምግብ ዋስትና ችግር ያለባቸው። በእኛም ክልል ሁኔታ የምግብ ዋስትና ችግር ያለባቸው ካሉን 41 ወረዳዎች ስድስት ወረዳዎች ላይ ወደ 23,669 ግለሰቦች ድጋፍ የሚደረግላቸው፣ የምግብ ዋስትና ችግር አለባቸው ተብሎ በሴፍትኔት የሚረዱታል።
አሁን የምንገኝበትን ሁኔታ መቀየር የምንችለው ይላሉ ኮሚሽነሩ።
እንደተባለው ክልላችን ደግሞ ተፈጥሮ የቸረው ትልቅ ጸጋ ስላለው እነዚህ ሰዎችም በፕሮግራም ተረጂ ከመሆን መሻገር አለባቸው ብለን የጀመርናቸው በርካታ ስራዎች አሉ። አሁን በዚህ አመት ከነዚህ ተረጂዎች ውስጥ ቢያንስ ከ40 እስከ 50 ፐርሰንቱን በአመቱ መጨረሻ ላይ ከዚህ ከሴፍትኔት ተረጂነት እናላቅቃለን።
ማምረት እየቻለ ችግር በተፈጠረ ጊዜ ድረሱልኝ ማለት እስከ መቼ? ዋናው መነጋገሪያ ጉዳያችን እንዴት ራሳችንን እንቻል ነው። መንግስት ለዜጎች እስከ መቼ ቀለብ ይሰፍራል? ይህንን ሁኔታ እንዴት እንቀይረው?
እነዚህ ለድርቅ በጣም ተጋላጭ በሆኑ አካባቢዎች ላይ ደግሞ አሁንም አደጋውን ለመቀነስ እንዲያስችል የተለያዩ ድርቅን መቋቋም የሚችሉ በርካታ ስራ ስር ሰብሎችን ለአርሶ አደሩ ገዝተን በማሰራጨት እንዲላመዱ፣ እንዲያለሙ ማድረግ የተቻለበት ሁኔታ ነው ያለው። ይህም በመፈክር አይደለም፣ ሰርተን ሰዎችን ቀይረን የኢኮኖሚ ስምሪታቸውንም ቀይረን ወደዚህ ደረጃ እናመጣለን ብለን ተስፋ እናደርጋለን። የጀማመርናቸው ነገሮች አሉ። ቢያንስ ጥሪታቸውን እየጨመረ እንዲሄድ የተወሰኑ ነገሮች በብድር ተደራጅተው business plan ተዘጋጅቶላቸው ገንዘብ ተሰጥቷቸው እየተደገፉ የሆነ ነገር እየገዙ ቢዝነስ ውስጥ ገብተው እርዳታ የሚላቀቁበት አግባቦች መኖር አለባቸው በሚል በስፋት እየተሰራ ያለበት ሁኔታ ነው ያለው። ዘር ገዝተን እነዚህ ለተጎዱ አካባቢዎች ላይ እየሰጠን የቆየንበት ሁኔታዎች አሉ።
መንግስት ምግቤን ከጓሮዬ በሚል ኢኒሼቲቭ ዜጎች በጠባብ የጓሮ ማሳቸው ላይ አምርተው እንዲጠቀሙ፣ የምግብ ፍጆታቸውን እንዲችሉ የጀመረው ፕሮግራም የምግብ ዋስትናን ለማረጋገጥ የተጀመረውን ጥረት ያበረታታል። የሌማት ትሩፋት ንቅናቄም ይህንን እንቅስቃሴ ያጠናክራል። የስንዴ ልማትም ሌላው መነቃቃትን የፈጠረ ኢኒሼቲቭ ነው። በዚህ መንገድ ብቻ ነው ማህበረሰቡ ከድህነትና ተረጂነት ሊላቀቅ የሚችለው። የማህበረሰቡን ግንዛቤ ማሳደግም በእርግጥም ስራ የሚጠይቅ ነው። የስራ ባህላችን መሻሻል አለበት።
እዛ ደረጃ ለመድረስ እንደተባለው የግንዛቤ ስራዎች በስፋት መሰራት አለባቸው። ሚዲያዎችም በዚህ መንገድ በየደረጃው ያሉት local ሬዲዮቻችን ይህን ያግዙናል ብለን ተስፋ እናደርጋለን። የተለያዩ platform ኦችን፣ አማራጮችን እንጠቀማለን። የጀማመርናቸው ነገሮች አሉ የሚል ነገር ነው ያለኝ።
በአንድ በኩል የማምረት አቅምን ማሳደግ፣ በሌላ በኩል በማህበረሰቡና በአካባቢው ቀውስ ወይንም አደጋ ሊያስከትሉ የሚችሉ ሁኔታዎችን በንቃት በመከታተልና በማጥናት የቅድመ ማስጠንቀቂያ ስራዎችን ማጠናከር ትኩረት የሚሰጠው ጉዳይ ነው። አብዛኛው ማህበረሰብ ያለ ጥንቃቄ ይኖራል። ችግር ከተከሰተ ድረሱልኝ ማለትን ነው የለመደው። ለመሆኑ በስጋት ሁኔታ ውስጥ የሚገኙና አደጋ የተከሰተባቸው የክልላችን አካባቢዎች የትኞቹ ናቸው? በእነዚህ አካባቢዎች የቅድመ ማስጠንቀቂያ ስራዎችን የማጠናከሩ እንቅስቃሴ በምን ደረጃ ላይ ይገኛል? አቶ እስራኤል ኃይሌ በክልሉ አደጋ ስጋት ስራ አመራር ኮሚሽን የቅድመ ማስጠንቀቂያ ባለሙያ ነው።
በክልላችን 41 ወረዳ አለ። ከዛ ውስጥ ዘጠኝ ወረዳዎች የተለዩ ወረዳዎች ናቸው። ዘጠኝ ወረዳዎች ለአደጋ ለድርቅ የተጋለጡ አካባቢ የምንላቸው ዳውሮ ውስጥ ሎማ ቦሳ፣ ዛባ ጋዞ፣ ገና፣ ከፋ ውስጥ እንደዚህ ጎባ፣ እዛ ሚኒት ጎልዲያ፣ ሚኒት ሻሻ የሚባሉ ዘጠኝ ወረዳዎች በክልላችን ውስጥ የተለዩ አሉ፣ ለአደጋ ተጋላጭ የሆኑት። ለነሱ እስካሁን ድረስ መንግስት፣ የፌዴራል መንግስት ከክልል መንግስት ጋር በመሆን የተለያየ እገዛ ሲያደርግ ነው የቆየ። እገዛው ግን ለምሳሌ ምግብ በመስጠት፣ የተለያዩ መጠለያዎችን በመስጠት የሚቆም አይደለም በማለት ህብረተሰቡ የምርት እንትኑን ዘይቤውን እንዲቀይር፣ የምርታማነቱን መጠን እንዲያሳድግና ከዚህ በፊት በባህል የሚመረተውን በማቆም ወደ ምርታማነት የሚገባበት፣ ሌላው ደግሞ አደጋ የሚደርስባቸው የመንሸራተት አደጋ፣ የተለያየ ነገር አደጋ የሚደርስባቸውን ቦታ shift በማድረግ፣ ለምሳሌ አሁን በቤንች ማጂ ዞን ውስጥ በሰሜን ቤንች ላይ ባለፈ የመሬት መንሸራተት ደርሶ በተመሳሳይ ዞን ውስጥ በጉራ ፈርዳ ላይ እዛ shift እንዲያደረጉ እየተሰራ ያለውን የክልሉ አደጋ ስጋት ስራ አመራር ኮሚሽን እየሰራ ነው። እዛ አካባቢ ለኑሮ ምቹ አይደለም፣ ይንሸራተታል በሚል በዞኑ ውስጥ ተነጋግሮ ያንን ስራ እየሰራ ነው የሚገኘው። ካሉበት ቦታ ወደማይንሸራተት ቦታ shift የሚያደርጉበት ቦታ። ሌላው ደግሞ አደጋ የደረሳቸውን የተለያየ ግብአቶችን በመግዛት በክልሉ ውስጥ ካሉ ተቋማት ጋር በመተባበር የክልሉ አደጋ ስጋት ስራ አመራር ኮሚሽን ከፌዴራል ስጋት አመራር ኮሚሽን ጋር በመሆን ውጤታማ ስራ እየሰራ ያለበት ሁኔታ አለ።
የነቃና ሁልጊዜ ዝግጁ የሆነ ማህበረሰብ የመፍጠሩ ግብ ሰፊ ስራንና ጊዜን ይጠይቃል። የማህበረሰቡን ግንዛቤ የማሳደግ ስራዎች መጠናከር ይኖርባቸዋል። ከተባበርን ህልማችን ይሳካል። የስራ ባህላችን ከቀየርን፣ ጠንክረን በትብብር ከሰራን ራሳችንን የምንችልበት ጊዜ ሩቅ አይሆንም። ለዛሬው የነበረንን ቆይታ በዚሁ ቋጨን። ወንድሙ ካኪሎ ነበርኩ። የሳምንት ሰው ይበለን። ለአደጋ የማይበገር ማህበረሰብ። ይህ ከደቡብ ምዕራብ ኢትዮጵያ ሕዝቦች ክልል የአደጋ ስጋት ስራ አመራር ኮሚሽን ጋር በመተባበር የሚዘጋጅ ሳምንታዊ የሬዲዮ ፕሮግራም ነው። በዚህ ፕሮግራም የክልሉ አደጋ ስጋት ስራ አመራር ኮሚሽን እንቅስቃሴዎችንና የክልሉን ነባራዊ ሁኔታዎችን የሚጠቁሙ መረጃዎች ይዳሰሱበታል። የማህበረሰቡን ግንዛቤ የሚያሳድጉና የቅድመ ጥንቃቄ መልእክቶችም ትኩረት ይሰጥባቸዋል። ዓላማችን ለአደጋ የማይበገርና ቀድሞ መከላከል የሚችል ማህበረሰብ መፍጠር ነው።
አደጋ ሊያስከትሉ ይችላሉ ተብሎ በሚታሰቡ ጉዳዮች ላይ የሚመጥን ዝግጅትን ጭምር አድርጎ የመጠበቅ፣ ይሄ ማለት ነው እንግዲህ ጠንካራ ለአደጋ የማይበገር ሁኔታ መፍጠር የሚል ነገር።